إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ ወንድሞቼና እህቶቼ፣ ስንቶቻችን ይሆን ይህንን አቂዳ የሚለው ታላቅ የሆነ ቃልና መሰረትን በትክክለኛውና ሙሉ በሆነ መልኩ ትርጉሙን የምንረዳው? ሁላችንም በተለያየ አጋጣሚ ይህንን ቃል ቅድሚያ ለአቂዳ፣ አቂዳችን እናስተካክል፣ የአቂዳ ትምህርት እንማር የሚሉትን ቃላቶችን እንጠቀማለን፣ እንሰማለን። ስለዚህ ትርጉሙን ማወቁ በጣም ትልቅ ጥቅም እንደሚሰጥ ቁጥር ውስጥ በማስገባት ይህንን አቂዳ የሚለው ትርጉሙን ታላላቅ የኢስላም ሊቃውንቶች ያስቀመጡትን ትርጉም አንድ ላይ እንመለከታለን። በሸሪያችን አንድ ቃል ወይም ሐረግ ስንጠቀም የቃሉ ትርጉም ቋንቋዊና ሸሪዓዊ ትርጉሙን ማወቅ ያስፈልጋል። ለምሳሌ ጉስል ወይም ትጥበት ብንወስድ ሁላችንም ቋንቋዊ ትርጉሙን እናውቃለን። አንድ ሰው ጉስል ማለት አንድ ሰው ሰውነቱን ውሃን በማዳረስ ማጠብ ማለት ነው። ነገር ግን አንድ ሰው ሂድና ከጀናብታ ታጠብ ከተባል ከቋንቋዊ ትርጉሙ የበለጠ ስርዓት አለው። ዝም ብለን ሄደን ሰውነታችን በውሃ ታጥበን በውሃ መታጠብ ሳይሆን የራሱ ስርዓትና አኳኋን አለው። በዛ መጠን አቂዳ ስንል ቋንቋዊ ትርጉሙና ሸሪዓዊ ትርጉሙን ማወቅ ያስፈልጋል። ለምንድን ነው የቋንቋዊ ትርጉሙን ማወቅ የሚጠቅመው? የሸሪዓዊ ትርጉሙን የበለጠ እንድንረዳ የሚጠቅመን ስለሆነ ኢንሻአላሁ ተዓላ ቋንቋዊ ትርጉሙን እናስቀድምና እንወቅ። አልአቂደቱ ፊ ሉጋ፣ በቋንቋ ደረጃ አቂዳ ማለት ምን ማለት ነው የሚለው ስንመለከት ሚነል አቅዲ፣ አንድ ነገር ከማሰር ነው የተወሰደው፣ ከአቅድ ነው የተወሰደው ማለት ነው። ስለዚህ ምን ማለት እንችላለን? ወሁወ ረብጡ፣ አቂዳ ማለት አንድ ነገር መቋጠር ማለት እንችላለን። ወተወሱቅ አንድ ነገር ማረጋገጥ፣ ወሸዱ ቢቁዋ እንደገና ደግሞ አንድ ነገር በኃይል ወይንም ጠንከር አድርጎ መቋጠርና ወይንም ማሰርን የሚለው ትርጉም መውሰድ እንችላለን ማለት ነው። እንደገና ደግሞ ወልኢስባት አንድን ነገር ማረጋገጥ፣ አንድ ነገር የመኖሩን ወይንም አንድ ነገር የመከሰቱን ማረጋገጥ ማለት እንችላለን። ወሚንሁ ልየቂን ወልጀዝም፣ ወሚንሁ ሌላ ትርጉሙ ደግሞ አልየቂን አንድ ነገር እውነት ነው ብሎ በቀልብ ማረጋገጥ ማሰብ፣ ወልጀዝሚ ቁርጥ ያለ ውሳኔ መቁረጥ። ወሚንሁ ለምሳሌ ደግሞ በምሳሌ የምናይ ከሆነ ወሚንሁ አቅደቱል የሚን ወኒካህ። አቅደቱል የሚን ማለት መሐላን ማረጋገጥ፣ አንድ ሰው ሲምል ያንን መሐላውን ማረጋገጥ ማለት ነው። ወኒካህ ማለት ኒካ ማሰር። ስለዚህ እነዚህ ምሳሌዎች ናቸው ከአንድ ነገር ከማሰር ጋር። ለምንድን ነው አንድ ነገር የሚታሰር ነገር በአይን የሚታይ ወይም ገመድ ወይም የተለያዩ ነገሮችን ማሰር ወሽደቱ ቢቁዋ ብለናል። ሌላው ደግሞ በአይን የማይታይ ነገር በቀልባችን አስበነው በልባችን አኑረነው ያረጋገጥነው ነገር ደግሞ አቀዳ የሚለው ትርጉም ይኖረዋል። ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ውስጥ ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም፣ አላህ በልባችሁ ሳታስቡት እንዲሁ ለጫወታ የምትሉትን ወይም የምትምሉትን መሐላን ወይም ከዛ መሐላ እናንተን አይጠይቅም። ወላኪን ዩአኺዙኩም ቢማ አቀድቱሙል አይማን፣ ነገር ግን አላህ ስብሓነሁ ወተዓላ የሚጠይቃችሁ በቀልባችሁ ሆነ ብላችሁ ያረጋገጣችሁት መሐላን ነው በማለት አላህ ስብሓነሁ ወተዓላ አንድ ሰው መሐላን ማሰብና ማረጋገጥን እናያለን። በዛ ደግሞ ወኒካህ ኒካን ማሰር፣ አንድ ሰው ኒካ አሰረ ስንል ኒካ አሰረች ስንል በልቧ ወይም በልቡ ሸሪዓዊ የሆነ ትስስርን በማሰብ ይሄንን ሰው አግብቻለሁ በማለት በቀልብ ማሰብ ማለት ነው። ነገር ግን በገሃዱ የሚታሰር ነገር የለም። ስለዚህ በአጠቃላይ በቋንቋ ደረጃ አቂዳ ማለት አንድን ነገር ማሰር ወይም አንድ ነገር እውነት ነው ብሎ በልብ መቋጠር፣ ማሰብ፣ ማረጋገጥን እናገኛለን። ይሄ ቋንቋዊ ትርጉሙ ነው። ይህ ትርጉም የቋንቋዊ ትርጉም ሲሆን ነገር ግን ወደ ሸሪዓችን መተን አቂዳ የሚለው ቃል ስንሰማ በአእምሯችን መቅረጽ ያለብንና በልባችን ማወቅ ያለብን አቂዳ የሚለው ትርጉሙን ከዚህ ኢንሻአላሁ ተዓላ እንመለከታለን። በመጀመሪያ የአቂዳ ትርጉም አልኢስቲላሑል ዓም፣ ጠቅለል ያለ ሸሪዓዊ ትርጉሙን ነው የምንመለከተው። ያ ማለት በሸሪያችን አንድ ሰው አቂዳ ሲል ጠቅለል ባለ ሁኔታ ምን ማለት እንደሆነ ትርጉሙን እንየው። هي الأمور التي يجب أن يصدق بها القلب፣ الأمور التي يجب أن يصدق بها القلب፣ የአንድ ሰው ልብ ግዴታ የሚያምንበትና وتطمئن إليه النفس፣ በዛ ባመነው ላይ ልቡ የሚረጋጋበት፣ حتى يكون يقينا፣ በዛ ሰው ዘንድ እውነት ነው ብሎ እስከሚያስብ ድረስ፣ ثابتا لا يمازجها ريب፣ ምንም ጥርጣሬ ያልተቀላቀለበት ምን እንለዋለን? በሸሪያችን አቂዳ እንለዋለን። ጠቅለል ባለ ሁኔታ ትርጉሙን ስንመለከት ማንኛውም ሰው ማለት ነው በልቡ የሚያስበውና የሚያምንበት እምነት ማለት ነው። ያ እምነት ትክክለኛም ይሁን ሐሰተኛም ይሁን፣ ለምሳሌ ካፊሮች የራሳቸው አቂዳ አላቸው። ነገር ግን አቂዳቸው ትክክል አይደለም። ነገር ግን ያ እምነታቸው ምን ማለት እንችላለን? አቂዳቸው ማለት እንችላለን። በዛ መጠን ደግሞ የተለያዩ ጠማማ ፍርቃዎች በተለያዩ ነገር ላይ የራሳቸው አቂዳ አላቸው። ነገር ግን በዚህ ጠለል ባለ ትርጉም ስንመለከት ሁሉም ያመኑበትና የሚከተሉት እምነት ወይም አቂዳ እንላለን። ነገር ግን አቂዳችን እንማር ስንል፣ እገሌ አቂዳው ትክክል አይደለም ስንል የትኛው አቂዳ ማለታችን ነው? ትክክለኛና አላህ ሱብሓነሁ ወተዓላ በቁርአኑና ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ያረጋገጡልን አቂዳ ወይም እምነት ለማለት ነው። ስለዚህ ዋናው እኛ የሚያሳስበንና ትርጉሙን በደንብ ማወቅ ያለብን የአቂዳ ትርጉም አቂደቱል ኢስላሚያ ወይም አቂደቱ አህል ሱነቲ ወልጀማዓ ማለት ነው። በዚህ አይነት ሁኔታ ጠቅለል ባለ ሁኔታ ሸሪዓዊ ትርጉሙን ከተመለከትን በኋላ ወደ አቂደቱል ኢስላሚያ፣ ትክክለኛ የእስልምና አቂዳ ወይም አቂዳችን እንማር ስንል ምን ማለታችን እንደሆነ ትርጉሙን እዚህ ላይ እንመለከታለን ማለት ነው። አልአቂደቱል ኢስላሚያ هي الإيمان الجازم፣ ምንም ጥርጣሬ የሌለው ቁርጥ ያለ እምነት መኖር። በምን ላይ? ቢሩቡብየቲላሂ ተዓላ፣ አላህን ስብሓነሁ ወተዓላ በሚሰራው ስራዎች ላይ ብቸኛና ሀያል መሆኑን ማሰብና ማመን። ወኡሉህየቲህ፣ አላህ ስብሓነሁ ወተዓላ በጌትነቱና በአምላክነቱ እሱን በብቸኝነት ማምለክ ግዴታ መሆኑን በቀልባችን ማኖር። ወአስማኢሂ ወሲፋቲህ፣ ለአላህ ስብሓነሁ ወተዓላ ጥሩ የሆኑ ስሞችና ባህሪያት ወይንም የጥሩ ስሞችና ባህሪያት ባለቤት መሆኑን በቀልባችን አምነን ማወቅ ይሆናል። ይሄኛው አንዱ ክፍል ነው የአቂደቱል ኢስላሚያ ትርጉም። ይሄኛው በዚህ ላይ መስመር ያለው የአቂዳ ትርጉም በሌላ አባባል ተውሂድ ብለን የምንጠራው ነው። ተውሂድና አቂዳ አንድ የሚሆኑት በዚህ ትርጉሙ ነው ማለት ነው። ተውሂድ በምን ዙሪያ ነው? በአላህ ስብሓነሁ ወተዓላ ሩቡብያና ኡሉህያና አስማይ ወሲፋት በተመለከተ ተውሂድ ተብሎ ትርጉም ይሰጠዋል። የአቂዳና የተውሂድ ልዩነት ከዚህ በኋላ የሚጠቀሱት ነጥቦችን አቂዳ የሚለው ስለሚጨምር ልዩነቱ ይሄንን ሆኖ እናገኛለን። የአቂዳ ትርጉም ስንቀጥል ምንድነው? ወመላኢከቲህ፣ አላህ ስብሓነሁ ወተዓላ የኸለቀ መላኢካዎች መኖራቸውና አላህ የፈጠራቸው ፍጡራን መሆናቸው በልባችን አምነን መቀበል። ወኩቱብህ፣ አላህ ስብሓነሁ ወተዓላ ለሰው ልጅ መመሪያቸው እንዲሆን ዘንድ በተለያዩ ጊዜ ለተለያዩ መልእክተኞች መጽሐፍ መስጠቱን በልባችን አምኖ መቀበል። ወሩሱሊህ፣ አላህ ስብሓነሁ ወተዓላ በተለያዩ ጊዜና ቦታ የተለያዩ መልእክተኞችን ወደ ሰው መላኩን አምኖ መቀበል። ወልየውሚል አኺር፣ ከሞት በኋላ ህይወት እንዳለና የሰው ልጅ በሙሉ ሊመነዳ ዘንድ ከቀብሩ ተነስቶ ዘላለማዊ ኑሮ እንደሚጠብቀው በልባችን አምነን መቀበል። ወልቀደሪ ኸይሪሂ ወሸሪህ፣ ጥሩም ሆነ ደግ ከአላህ ስብሓነሁ ወተዓላ ዘንድ መሆኑን ካለምንም ጥርጣሬ አምኖ መቀበል። እነዚህ አርካኑል ኢማን የምንላቸው ይሆናል ማለት ነው። ስለዚህ አቂዳ ውስጥ አርካኑል ኢማን ይካተታል ማለት ነው።
ከዛ በኋላ ደግሞ አቂዳና أركان الإيمان ደግሞ የሚለዩበት አቂዳ ከዚህ በኋላ የምንጠቅሰው ነጥቦችን ስላካተተ፣ وسائر ما ثبت من أمور الغيب፣ እኛ ምንነቱን ልንደርስበት የማንችልና በትንቢት ማለት ነው ወደፊት እንደዚያት ነገር ይከሰታል ተብሎ የተነገረንን በማስረጃ የተረጋገጠልን ነገር በሙሉ አምኖ መቀበል። وأصول الدين፣ በዲናችን ዙሪያ የተነገረን መሰረታዊ ነጥቦችን በሙሉ አምኖ መቀበል። وما أجمع عليه السلف الصالح፣ እንዲሁም ሰለፎች መካከል ምንም ክርክር ሳያስገኝ በአንድ ድምፅ ያጸደቁትን በዲናችን የተነገረንን ነገር አምኖ መቀበል። ይሄ እዚች ጋር ቆም ብለን ምሳሌዎችን እንጥቀስ። አንድ ሁለት ምሳሌዎችን እንጥቀሳቸው። አንደኛ፣ ለሙስሊሙ መሪ አላህ ሱብሓነሁ ወተዓላን በሚታመጽበት ነገር እስካልሆነ ድረስ ሙስሊም መሪውን መታዘዝና ከሱ ትእዛዝ አለመውጣትና በሱ ላይ አለማመጽ። ይህ ከአቂዳ ክፍል መሆኑን ታላላቅ አኢማዎች በአቂዳ ኪታባቸው ውስጥ ያኖሩታል። ግን ኸዋሪጆችና ኢኽዋኖች ይህንን አቂዳ ሲጥሱ ይታያሉ ማለት ነው። ስለዚህ ይሄ ከአቂዳ እንደሚቆጠር ማወቅ አለብን። ሌላ ምሳሌ ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሰሃቦችን ማክበርና እነሱን በመጥፎ አለማውሳትና ለነሱ ዱዓ ማድረግ፣ እነሱን የሚያረክሱና እነሱን የሚያረክሱት ግለሰብ መጠንቀቅና ማስጠንቀቅ ከአቂዳችን ክፍል አንዱ መሆኑን አምኖ መቀበል። ይህንንም አኢማዎች በአቂዳ ኪታባቸው ሲያካትቱ ይታያል ማለት ነው። ስለዚህ እነዚህን ሁለቱ ነጥቦች ከአቂዳችን ከትክክለኛ አቂዳ መሆን መገንዘብና ማወቅ መቻል አለብን። በዚህ ነገር ላይ የተሳሳቱ ሰዎች ቀለል አድርገን ማየት የለብንም እንደማለት ነው። ሌላው የአቂዳ ትርጉም ደግሞ ሊካተት የሚገባው ወተስሊሙ ታሙ ሊላሂ ተዓላ፣ ለአላህ ስብሓነሁ ወተዓላ ሙሉ የሆነ መታዘዝና እጅ መስጠት። በምን ውስጥ? ፊል አምሪ፣ አላህ ስብሓነሁ ወተዓላ በቁርአኑ በትዕዛዝ መልክ ወደኛ የመጣውን በሙሉ ተግባር ላይ ማዋል፣ ወልሑክም፣ በማንኛውም የህይወት መስካችን ከአላህ ዘንድ የተሰጠንን ብይኖችና ድንጋጌዎችን አምኖ መቀበል፣ በሁሉም አይነት መስክ ማለት ነው። የተደነገገውን ድንጋጌ በዛ ድንጋጌ መተዳደርና ያንን ድንጋጌ አምኖ መቀበል። ወጣዓ፣ እንደገና ደግሞ አላህ ስብሓነሁ ወተዓላ በኢባዳ መልክ በአምልኮች መልክ እኛን አላህ ስብሓነሁ ወተዓላ ያዘዘን ነገሮችን በሙሉ ሳናጎል በታዘዝነው ሁኔታና መጠን አኳኋን መፈጸም መቻል አለብን። መጨረሻ ደግሞ ወልኢትባዑ ሊረሱልላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ሰለላሁ ዐለይሂ ወሰለም እሳቸውን መከተል። ያ ማለት የከለከሉን ነገር መከልከል፣ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን ነገር መስራት፣ ሱናቸውን አጥብቆ መያዝ፣ ይህ እነዚህ ነገሮችን በሙሉ ያካትታል ማለት ነው። ይህ ባጭሩ የአቂዳ ትርጉም ነው። ኢንሻአላሁ ተዓላ አላህ ትክክለኛውን አቂዳን ተምረው በልባቸው አምኖበት በስራም የሚተገብሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ከዚህ አቂዳም የምንከላከል ትክክለኛ ሙስሊሞች አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተውሂድና ሽርክን ያብራሩልኝ። አቂዳስ ማለት ምን ማለት ነው? ከተውሂድ ይለያል? እንዲሁም ሱናና ቢድዓን ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። ተውሂድ ብሎ ማለት አላህን ተባረከ ወተዓላ በአምልኮ በዒባዳ መነጠልና ብቸኛ ማድረግ ማለት ነው። ሁሉን ነገር የፈጠረው ያስገኘው አላህ ተባረከ ወተዓላ ብቻውን እንደሆነው ሁሉ እኛ የምንሰራቸው መልካም ስራዎችንም በሙሉ ለአላህ ብቻና ብቻ ልናደርጋቸው ይገባል። ከአላህ ጋር ሰማይን ምድርን የፈጠረ አለመኖሩን ልብና አቅል ያለው በሙሉ ያውቃል። ይሄን አምነን እንደምንቀበለው ሁሉ ሶላትን፣ መሐላን፣ ስለትን፣ ሌሎችንም የዒባዳ አይነቶችን ለአላህ ብቻ ማድረግ ተውሂድ ይባላል። ተውሂድ ሶስት ክፍሎች አሉት። አላህን ተባረከ ወተዓላ በአድራጊነቱ በፈጣሪነቱ ብቸኛ ማድረግ፣ በስምና በባህሪያቱ ብቸኛ ማድረግ፣ ለአላህ ተባረከ ወተዓላ ከእሱ ጋር የሚሄዱ ከፍጡራን ጋር የማይመሳሰሉ ባህሪያት አሉት ብሎ ማመን። ሶስተኛውና ዋናው የተውሂድ ክፍል አምልኮ በሙሉ የሚገባው አላህ ብቻ ነው ብሎ ማመን ናቸው። ተውሂድ ማለት ኢስላም ማለት ነው፣ ኢማን ማለት ነው። ብዙ ሰዎች ተውሂድ የሚለው ቃል አዲስ ቃል ይመስላቸዋል። ቁርአን ላይ ሐዲስ ላይ የተጠቀሰ ቃል ቁል ሁወ አላሁ አሐድ ማለት ተውሂድን የሚገልጽ ነው።
لا إله إلا أنا فاعبدون فوحدون ማለት ነው። አላህ ቁርአን ላይ ብቸኛ አድርጋቸው አምልኮኝ ብሏል። ይሄ ተውሂድ። ላኢላሃ ኢለላህ የሚለው ቃል ሐዲስ ላይ ተደጋግሟል። ተውሂድ ማለት ነው። ላኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ የለም ማለት ነው። ሊመለክ የሚገባው ማንም የለም ማለት ነው። በአንዳንድ ዘገባዎች ነቢዩ ሰላቱ ወሰላም ወደ የመን ሊያስተምር የላኩትን ሶሓቢ የየመን ሰዎችን በመጀመሪያ ደረጃ አላህን በብቸኝነት እንዲያመልኩ ምከራቸው፣ ወደ ተውሂድ ተጣራቸው ብለውታል። አንዳንድ የሐጅ ዘገባዎች ላይም ፈአሀለ ቢተውሂድ የሚል የጃብር ብኑ ዓብድላህ ቃል አለ። ከጥንት ጀምሮ ዑለሞች ኪታቡ ተውሂድ እያሉ ጽፈዋል። ተውሂድ የጀነት ቁልፍ ነው። ተውሂድን ይዞ አላህ ዘንድ ያልቀረበ የጀነት በር ሊከፈትለት አይችልም። የተውሂድ ተቃራኒ ሽርክ ሲሆን ሽርክ ማለት በአላህ ማጋራት ማለት ነው። የአላህ ሐቅ የሆነን ዒባዳ ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ለነቢይም ይሁን ለወልይም ይሁን ለድንጋይና እንጨትም ይሁን ሁሉም ያው የአላህ ሐቅ ለማንም ተስተላልፎ አይሰጥም። የአላህ ሐቅ የሆነን ዒባዳ ከአላህ ውጭ ላለ አካል አሳልፎ የሰጠ ሰው አሻርኳል ይባላል። ሽርክም እንደዚሁ የተለያዩ ክፍሎች አሉት። ትልቅና ትንሽ፣ ስውርና ግልጽ የሚል ተከፋፍሏል። ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል መሳል፣ ከአላህ ውጭ ያለ አካልን ሩቅ ያለን የሞተን ጠብቀኝ፣ ድረስልኝ፣ ከጭንቅ አውጣኝ ማለት እነዚህ ሁሉ የሽርክ አይነቶች ናቸው። ትልቁ ሽርክ ከኢስላም ያወጣል፣ የሰሩትን መልካም ስራ ያበላሻል፣ አኼራ ላይ እሳት ውስጥ እንዲዘወትሩ ያደርጋል። በመሆኑም እያንዳንዱ ሙስሊም ተውሂድን ሊያውቅ ሊተገብረው፣ ሽርክን ሊያውቅና ሊርቀው ይገባል። ተውሂድና አቂዳ ልዩነቱ ምንድን ነው የሚለውን በተመለከተ አቂዳ የሚለው ሰፊ ነው። ተውሂድ እዛ ውስጥ የሚካተት ነው። ተውሂድ ማለት የአላህን ተባረከ ወተዓላ ብቸኝነት አምኖ መቀበል፣ አላህ ተባረከ ወተዓላ ብቸኛ አምላክ ነው ብሎ ማመን ማለት ነው። በአድራጊነቱ፣ በስምና በባህሪያቱ እንደዚሁ ደግሞ በአምላክነቱ አላህ ብቸኛ ነው ብሎ ማመን ተውሂድ ይባላል። አቂዳ የሚለው ሰፊ ነው። በአላህ ማመን፣ በመላኢኮች ማመን፣ በረሱሎች ማመን፣ በመጨረሻው ቀን ማመን፣ በቀደር ማመን፣ ሌሎችም ኢማን ውስጥ የሚካተቱ ነገሮችን የሚይዝ ነው። አቂዳ ጥሩም መጥፎም ሊሆን ይችላል። በጥቅሉ እንደ ስም አቂዳ ይባላል። ከዛ በኋላ ትክክለኛና የተበላሸ አቂዳ ተብሎ ይከፈላል። ተውሂድ ግን ከተባለ አላህን ተባረከ ወተዓላ በአምልኮ፣ በስምና ባህሪያቱ፣ በሩቡብያው፣ በፈጣሪነቱ መነጠልና ብቸኛ ማድረግ ማለት ነው። ተውሂድ አቂዳ ውስጥ የሚካተት ነው። ሱናና ቢድዓስ ልዩነቱ ምንድነው የሚለውን በተመለከተ ሱና ማለት የነቢዩ ሰላቱ ወሰላም መንገድ ፈለግ ማለት ነው። ነቢዩ ሰላቱ ወሰላም በተግባራቸው ወይም በትዕዛዛቸው ወይም ደግሞ አይተው በማጽደቅ የደነገጉት ህግ ፈለግ ማለት ነው። ቢድዓ ማለት ደግሞ በዲን ላይ አዲስ የተፈጠረና ዲን ላይ የተለጠፈ ነገር ማለት ነው። ከላይ የተጠቀሱ ነገሮች ውስጥ ሊካተት የማይችል፣ ነቢ ራሳቸው ያልሰሩት ወይም ስሩት ብለው ያላዘዙ አሊያ ደግሞ በዘመናቸው ተሰርቶ የማይታወቅ ነገር፣ ሸሪዓ ያላጸደቀው ነገር ማለት ነው። ነቢያችን ሰላቱ ወሰላም ሱና እንድንከተል አዘውናል። ከቢድዓ እንድንርቅ አስጠንቅቀውናል። ወኩሉ ቢድዓቲን ዶላለ ብለዋል። ሁሉም ቢድዓ ዲን ላይ አዲስ የተፈጠረ ነገር በሙሉ ጥመት ነው ብለዋል። ኩል የሚለው ሁሉንም አይነት ቢድዓዎችን ያካትታል። أقوى صيغ العموم ነው ኩል የሚለው። ኩል ተብሎ ይሄ ሲቀር የሚባል ነገር አይኖርም። ነቢዩ ሰላቱ ወሰላም ከማንም በላይ አረብኛ ንግግር የሚችሉ ሰው ናቸው። ሁሉም ቢድዓ ጥመት ነው ብለው ሳለ እንዲህ አይነት ቢድዓ ሲቀር አይባልም፣ እስቲትና አይደረግም። ቢድዓ መሆኑ እስከተረጋገጠ ድረስ ጥሩና መጥፎ ቢድዓ ተብሎ አይከፋፈልም። ከጊዜ በኋላ የመጣ ክፍፍል ነው ቢድዓን ጥሩ፣ መጥፎ፣ ዋጅብ፣ ሱና እያሉ መከፋፈል። ሰሓባና ታቢዕዮችም ቢሆን ከቢድዓ አስጠንቅቀዋል። አብዱላህ ብን ዑመር ሁሉም ቢድዓ ጥመት ነው፣ ሰዎች መልካም ነው እንኳ ቢሉ ብለዋል።